እርሶም ደሞዝ ተቀብለው ወደ ቤቶ ለማምራት ታክሲ መጠበቅ ጀመሩ። አንድ ሚኒባስ ታክሲ ወደ እርሱ አቅራቢያ መጣች።
አንድ ሰው፣ አንድ ሰው፣ አንድ ሰው የቀረው father፣ አንድ ሰው ነው የቀረው።
ታክሲው ወዴት እንደሚሄድ ጠይቀው ታክሲ ውስጥ ገቡ። በሚገርም ሁኔታ በታክሲ ውስጥ ያሉት ሁሉም ማለት ይቻላል ወጣቶች ነበሩ። በዚያ ላይ ወሬያቸው ስለ እግር ኳስ ነበር። በተለይም ስለ እንግሊዝ ፕሪሚየር ሊግ የተጫዋቾች ዝውውር። እርሶ ኳስ በጣም ይወዱ ስለነበረ ወደ ውይይቱ ለመቀላቀል አፍታም አልወሰደቦትም። ጭራሽ እርሶ የሚሰነዝሩት ሀሳብ በታክሲ ውስጥ ባሉት ወጣቶች ዘንድ ተቀባይነት ያገኘ መሰለ። ነገር ግን ከጎኑ ያለው ወጣት የእርሶን ሀሳብ በመቃወም ሙግቱን እያጋጋለ መጣ። ከኋላው ያለው ሌላው ወጣት ደግሞ የእርሶን ሀሳብ ይደግፋል። እርሶም ድጋፍ የሰጠዎትን ከኋላ ያለውን ወጣት ዞር እያሉ ሙግቱን ቀጠሉ። ሹፌሩም ታክሲውን ከማሽከርከር ጎን ለጎን መስተዋቱን እያስተካከለ ሙግቱን አልፎ አልፎ ይታደማል። ታክሲው ብዙ ርቀት ከሄደ በኋላ እነዛ ከጎንና ከኋላው ሆነው ሲሞግቶት የነበሩት ሁለት ወጣቶች
በሉ father ይመቾት
ብለውት አንደኛው ወጣት ሲወርድ፣ ሌላኛው ደግሞ
Father ለኳስ ያለዎት ፍቅር በጣም ይገርማል
አለና ወረደ። በዚህ መሃል የታክሲው ሹፌር እያንዳንዱን ትዕይንት በመስተዋቱ ይከታተል ነበር። ትንሽ ርቀት እንደሄደ ሹፌሩ መኪናውን አቁሞ ለረዳቱ
ስማ፣ ጀሪካኑን አውርደው
ሲል ነገረው። ረዳቱም ወደ እርሶ መጣና
Father ከዚህ በላይ ስለማንሄድ ሌላ ታክሲ ያዙ
አሎትና ወደ ሌላ ታክሲ ዘለቁ። በገቡበትም ሁለተኛው ታክሲ ውስጥ ሆነው ወደ ሰፈሮ ጉዞውን ቀጠሉ። ሰፈሮ ሊደርሱ ትንሽ ርቀት ነው የቀሮት። ረዳቱ ከተሳፋሪዎቹ ሂሳብ መሰብሰቡን ቀጥሏል። እርሶ ጋር ደረሰና
Father ሂሳብ
አሎት። እርሶም የተጠየቁትን ሂሳብ ለመክፈል እጁን ወደ ኪሶ ሰደዱ። የተቀበሉት የወር ደሞዞ የለም። ክፉኛ ደነገጡ። ደሞዞን ማን እንደወሰደቦት ማሰብ ቀጠሉ። እዚህኛው ታክሲ ከመግባቱ በፊት የነበረው ታክሲ በአይምሮ ድቅን አለቦት። ጀሪካኑን አውርዶ የሚለው የሹፌሩ ትዕዛዝም ትዝ አሎት።
ለካ ጀሪካኑ እኔ ነበርኩ
ሲሉ ተገረሙ። እነዛ ከጎንና ከኋላ ሆነው ስለ እግር ኳስ ተጫዋቾች ዝውውር የሚያወሩት ወጣቶች ጉድ እንዳደረጉት ተገነዘቡ። በጣም ከመደንገጡ የተነሳ ላቦ በፊቶ ላይ ግጥም አለ።
Father ሂሳብ ብዬዎት ነበር እኮ
የሚለው የረዳቱ ዳግመኛ ጥያቄ ከሄዱበት የሐሳብ ሰመመን አነቃዎት።
ይቅርታ ልጄ፣ የወር ደሞዜን ነው በሙሉ የተሰረኩት
ሲሉ መለሱለት። ረዳቱም ሲል መለሰ።
በቃ ይተውት
በታክሲ ውስጥ የነበሩት ሌሎች ተሳፋሪዎችም በእርሶ ገጠመኝ ማዘናቸው አልቀረም። በተለምዶ ሿሿ የሚባለው የሌብነት ዕጣ በእርሶ ላይ ሊደርስ ቻለ። ቀጣይ ወራትን እንዴት አድርገው የቤቱን ቀዳዳ እንደሚደፍኑ ታሰቦት። ክፉኛ ሀሳብ ገባዎት። ታዲያ ከዚህ ሁሉ መጠንቀቅ አይበጅም?